አውሬው ማን ነው? ይህ ሁሉ የሃይማኖት ሊቃውንት ነኝ ባይ ስለ አውሬው ምንም ማለት አይፈልግም። ለምን? ነቢይ፣ ሐዋርያት፣ ቀሳውስት፣ ዲያቆናት፣ ጳጳሳት ስለ አውሬው ምንም ነገር ትንፍሽ አይሉም። ለምን? የመጽሐፍ ቅዱስ የመደምደሚያው ምዕራፍ ራእይ ነው። የዮሐንስ ራእይ አምላክ ስለ መጨረሻው ዘመን ለዮሐንስ ያሳየው ነው። የምድር ፍጻሜና የምጽአት መጀመሪያ ነው። የ universe መደምደሚያ ነው። ተጠንቀቁም ይላል፣ አስተውሉም ይላል፣ መርምሩም ይላል። በፈጣሪ የሚያምን ሁሉ ያውቀው ዘንድ በከፍተኛ የማሳሰቢያ ቃል ሰሚ ጆሮ ያለው ቢኖር ይስማ እየተባለ የተገለጸ ነው። ይህ ሆኖ ሳለ ግን ማንም የሃይማኖት ሊቃውንት ስለ አውሬው ምንም ብሎ አያውቅም። ስብከት ላይ ስለ አውሬው አይደመጥም። ስለ አውሬው ብቻ አይደለም፣ ስለ መጨረሻው ዘመን ማንም የሃይማኖት ሊቅ ምንም ማለት አይፈልግም። ምዕመኑ እንዲመረምር ዙሪያውን እንዲያጠና የሚመክር ሊቃውንት እምብዛም አይታይም። ነገር ግን የመጨረሻው ዘመን ምልክቶች ተብለው ከተዘረዘሩት ውስጥ ብዙዎቹ በምድራችን ላይ ተግባራዊ የሆኑ ነው። ወንድም በወንድሙ ላይ ይነሳል፣ ረሃብ፣ ቸነፈር፣ ጦርነት፣ ገንዘብ መውደድ፣ ገንዘብን ማምለክ፣ ሁሉም ምልክቶች እየሆኑ እንዳሉ በግልጽ እያየን ነው። ያልሆኑትም መሆን ጀምረዋል። ይህንንም በግልጽ እየተመለከትን ነው። ነገር ግን ብዙዎች ሊቃውንት ምንም ማለት ያልፈለጉበት ምክንያት ምንድን ነው ብለን መጠየቅ ይኖርብናል። እንደ አማኝ ክርስቲያን እንጠይቅ ዘንድ ወቅቱም ያስገድደናል። ምናልባት አንዳንዶቹ የራእይን ምስጢር ያልሆነ ግልጽ ቅኔ መፍታት አቅቷቸው ይሆናል። በብዙዎች ዘንድ ደግሞ ለምዕመኑ የራእይን ክፍል ማስተማር አስደንጋጭ ይሆናል ተብሎ ታስቦም ይሆናል። ምንም ምክንያት ይኑራቸው፣ ነገር ግን በዚህ ዘመን መሰበክ ያለበት ክፍል የራእይ ክፍል መሆኑን መዘንጋትም ማለፍም አልነበረባቸውም። ይህን ስናስተውል የሃይማኖት ሊቃውንት ኃላፊነትና ተግባራቸውን በአግባቡ እየተወጡ እንዳልሆነ እንረዳለን። በእርግጥ ግን በዚህ ወቅት የትኛው የመጽሐፍ ቅዱስ ክፍል ነው ሊተኮርበት የሚገባው ካልን ግን ምላሹ ግልጽ ነው። ወንጌል ነው። በተለይም የራእይ ክፍል ነው። መጽሐፍ ቅዱስ ለሚያውቅና በአምላክ ቃል ለሚያምን በቃሉም ለሚመራ እርሱንም ተስፋ ለሚያደርግ ሁሉ ተገቢው ክፍል ይህ የራእይ ክፍል ነውና በዚህ ወቅት ሌሎች ክፍሎችን ከማስተማር ጎን ለጎን በዋናነት ሊተኮርበት የሚገባ ክፍል በእርግጥም የራእይ ክፍል ነው። ከራእይ ስለ አውሬውና ስለ ቁጥር ምልክቱ የተጻፉ ትንቢቶች የዓለምን ሕዝብ አንድ አድርጎ ጠቅልሎ ሊገዛ ስላሰበው ሁሉንም ስለሚያንበረክከው አውሬውን ማን ሊመስለው ይችላል ብለው ብዙዎች ይከተሉታል ስለተባለለት፣ ታላላቆችም ታናናሾችም ይከተሉታል ይገዙለታል ስለተባለለት፣ ታላላቅ መንግስታትም ታላላቅ የሚባሉ የሃይማኖት ሊቃውንትም ይተባበሩታል ስለተባለለት፣ የቁጥር ምልክቱን ያላደረገ ወይም ያልተቀበለ ሰው መግዛት፣ መሸጥ፣ መለወጥ እንዳይችል ያደርጋል ስለተባለለት፣ ጥበብ በዚያ አለ ስለተባለለት፣ ሰሚ ጆሮ ያለው ቢኖር ይስማ ስለተባለለት፣ የአውሬው ቁጥርም የሰው ቁጥር ነውና ቁጥሩም 666 ነው ስለተባለለት ስለ ራእይ ክፍል ነው መሰበክ ያለበት። ብዙዎችን እንደሚያስት ስለተነገረለት፣ ጸንቶ የቆመ እርሱ ይድናል ስለተባለለት፣ ድል ለነሳው ከሕይወት ዛፍ እንዲበላ እሰጠዋለሁ ስለተባለለት፣ አዎን ስለ አውሬው ምልክት ለምን አያስተምሩንም? ስለ 666 ምንም እንዳንል፣ ምንም እንዳንመረምር፣ ምንም እንዳናስብ የተፈለገበት ምክንያት ምንድን ነው? የክርስቲያን ሃይማኖታዊ ሊቃውንት ለምን በዚህ ወሳኝ ክፍል ጉዳይ አንደበታቸው ይታሰራል? ይህ እጅግ አንገብጋቢና አሳሳቢ ጥያቄ ነውና መመለስ አለበት። የክትባትም ሆነ የዲጂታል chip አሰራር በዓለም ላይ በተዘረጋበት በዚህ ዘመን መሰበክ ያለበት ይህ ክፍል ሆኖ ሳለ ነገር ግን ማንም ምንም ሊል ያልቻለበት ወይም ያልፈለገበት ምክንያት ምንድን ነው የሚለው መጠየቅም መመለስም አለበት። ቀደም ሲል እንዳልነው ነው፣ ብዙዎች ሚስጥሩን መፍታት ከብዷቸው ትተውታል። ስለዚህ ጉዳይ ሲጠየቁና የሚስጥሩን መፍቻ ቁልፍ ሲያጡ ወይም ሲከብዳቸው የግድ መልስ ብለው አንዳች መልስ መስጠት ወይም አንዳች ነገር ማለት ስላለባቸው ብቻ ያለ እውቀታቸው የመሰላቸውን ምላሽ ሰጥተው ያድበሰብሱታል። አንዳንዶችም በተመሳሳይ የማይገናኝና የተጣመመ ትርጉም ውስጥ ገብተው የመሰላቸውን ዘባርቀው አደባብሰው ያልፉታል። አንዳንዶች ደግሞ ገልጠው አይተውት ነገር ግን ምንም ስላልገባቸውና መመርመርም ስለማይፈልጉ ይህን ክፍል ዘለው ሌላ ክፍል በመምረጥ ምዕመኑን በተስፋ ሞልቶ አስጨብጭቦ የመሸኘት ተግባራቸውን ብቻ መወጣትን ይመርጡና በዚህ ጉዳይ ድንገት ሲጠየቁ እነሱ ያላወቁትና ያልፈቱት ነገር ነውና ቃሉን ከናካቴው ሊክዱት ይዳዳቸዋል። አንዳንዶች በዘመኑ የደረሰ ይፍታው፣ ከሳይንስም ቴክኖሎጂም ላለመጣላት ብለው ትተውታል። ገሚሱ በዚህ ስልጡን ዘመን ቴክኖሎጂን ብቃወም ህዝቡ ይነቅፈኛል በሚል ስጋት ዝም ጭጭ ማለትን ይመርጣል። ሌላውም ሌላ ይላል። ዘመኑ ላይ መድረሳቸውን እንኳን ዘንግተው ወይም አይደለም ብለው ክደው መሆኑ ነው። እኛ ከሃይማኖት ሊቃውንት የተለየ ወይም የበለጠ እውቀት የለንም። ነገር ግን ከእነርሱ ጠብቀን እነርሱን ስንጠይቅና እነርሱም አውቀውም ይሁን ሳያውቁ ማጣመም ሲጀምሩና ትክክለኛ ምላሽ መስጠት ሲሳናቸው ግን እንደ አንድ አማኝ የግድ ነውና በተሰጠን አእምሮና እውቀት እንመረምራለን። የመመርመር መጽሐፍ ቅዱሳዊ ግዴታም አለብንና ይህን ለማድረግ የሚያስችሉ መነሻዎችም አሉ። ምልክቶች ተብለው የተዘረዘሩት ነገሮች እየተፈጸሙ እያየን ነውና ከዚህም በላይ ቃል በቃል መፍታት ባንችል የመፍታት ግዴታ ያለብንንና ዙሪያ ገባችን እናያለን፣ እንመረምራለን። ጠቅልሎ ይገዛል፣ መሸጥ መለወጥ አይችልም ከተባለ ይህ ማለት በዓለማችን እየተዘረጋ ያለው የዲጂታል አሰራር በቀጥታ የአውሬው አሰራር እንደሆነ በቀላሉ ይገባናል። የራእይ ማሳሰቢያና ማስጠንቀቂያ በዋናነት ስለ ምልክትና ስለ ቁጥር ነው። ይህም በዓለማችን እየተዘረጋ ነው። ለሰዎች መለያ የሚሆን ቁጥር ወይም barcode እየተዘጋጀ ነው። ከዚያም አልፎ በክትባት መልክ የሚሰጥ chip እየተዘጋጀ ነው። መሰጠትም ተጀምሯል። ነገ ከነገ ወዲያ እንደ ኮቪድ ክትባትና እንደ የፊት ጭንብል ግዴታና የውዴታ ግዴታ እየሆነ መሄዱ ግልጽ ሊሆንልን ይገባል። ለምሳሌ የፊት ጭንብል አላደርግም ያለ ሰው ለሌሎች ደህንነት ሲባል ማድረግ አለብህ ተብሎ ይገደዳል። ነገም በተመሳሳይ የ digital ID chip ኡ ነገር የውዴታ ግዴታ የሆነ ጉዳይ ነው የሚሆነው። እንዲህ አይነት አሰራሮች መዘርጋታቸው አይቀርም። በጥቅሉ በዓለማችን ላይ ወደ ተባለው ነገር የሚያደርሱ ተግባራቶች በተጨባጭ እየተከናወኑ ነው። የዮሐንስ ራእይ ምዕራፍ 13 ቁጥር 16 ታናናሾችና ታላላቆችም ባለጠጋዎችና ድሆችም ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው በማለት በግልጽ ይናገራል። በቀኝ እጁና በግንባሩ ይላል ቃሉ። የዓለማችን ዕውቅ ሳይንቲስቶች microchip መቀበር ያለበት በቀኝ እጅ ነው፣ ምክንያቱም ከግራ እጅ ይልቅ ቀኝ እጅ ስለሆነ እንቅስቃሴ የሚያዘወትረው ቺፑ በቀኝ እጅ እንዲሆን ወስነናል ብለው ተስማምተዋል። በግንባሩ የሚለው ደግሞ ሰዎችን የመለያ ማሽን ነው። ዲጂታል ማሽንና የሰው ልጅ ግንባር ደግሞ ገና ከወዲሁ እየተዋወቁ እየተለማመዱ ነው። የዛሬው ግንባር ላይ የሚጠጋው የሙቀት መለኪያ የነገው digital ID chip ማንበቢያ ነው እና ሁሉም ተጠቃሎ ወደ digital ID chip የሚያመራ ጉዞ ነው። Digital ID chip ማለት ደግሞ ሰዎችን በአንድ አካል ስር አጠቃሎ የመቆጣጠሪያ ዘዴ ነው። ጥበቡም ቴክኖሎጂውም ለዚሁ ዓላማ ሲባል ሲዘገጃጅ የኖረ ነው። ልምምዱም ሆነ ወደ አንድ ኔትወርክ እያካተቱ የመቀጠል ሂደቱ ለዚያው የትንቢት ቃል መፈጸሚያ ነው። Chip የሚባለው የቁጥር ቀመር ሲሆን እንደምትመለከቱት በ6 ሲባዛ 666 ነው። አሰራሩም 666 ነው። ዓላማውም 666 ነው። ቀመሩም እንደዚያው። እነዚህን ነገሮች ስናይ ነገሩ ሁሉ ግልጽ ሊሆንልን ይገባል። ራእይን ከነዚህ ነገሮች ጋር አጣምረን መፍታት ካልቻልን ሌላ ምን አይነት ፍቺ ልንጠብቅ እንችላለን? የትኛው ሊቃውንት እስኪነግረን እንጠብቃለን? ምንስ መጠበቅ ያስፈልገዋል? ሁሉም ነገር ገሃድ እየሆነ ነው። ስለዚህ ወደ ተባለው ሁኔታ እየተንደረደርን ነው። አዎን፣ ግልጽ ነው። አውሬው ተብሎ የተገለጸው የክፉ መንፈስ አሰራር አፍንጫችን ስር ነው። ከዚህ አንጻር ራእይንና የዓለምን አካሄድና እንቅስቃሴ ላየ ሰው የራእይ ምስጢር በቀላሉ ይገባዋል። የዓለምን አካሄድና የስልጣኔን አቅጣጫ ልብ ብሎ ያስተዋለ ሁሉ በቀላሉ ይረዳዋል። ምክንያቱም ከቃሉ ጋር ተጣጥሞ የሚሄድን ነገር ነው በግልጽና በተጨባጭ እያየን ያለ ነው። በይፋ ተለማመዱ ነው እየተባልን ያለ ነው። በውድም በግድም ዓለምን ምሰሉ እየተባልን ያለ ነው።
ሲያሻቸው በሽታ ፈጥረው፣ ሲያሻቸው በገንዘብ ገይደው፣ ሲያሻቸው በማህበራዊ አገልግሎቶች አሳበው የዓለምን ሕዝብ ወደ ቀየሱት ቦይ እያስገቡት ነው። በመጽሐፍ ቅዱስ በራእይም ሆነ በሌሎች ክፍሎች ግልጽ ያልሆነና የማይገባን ነገር አልተጻፈልንም፣ ሊጻፍልንም አይችልም። የእግዚአብሔር ቃል እንቆቅልሽ አይደለም። ራስህ ሚስጥሩን ድረስበት ብሎ ድፍንፍን ያለ ነገርም ሆነ የተድበሰበሰ ነገር የለውም። ስውር ቅኔ የለውም። ሁሉም ነገር በግልጽ ነው የተጻፈልን። እንድናስተውልና ዙሪያችንን እንድንመረምር እንዳንዘናጋ ከመንገር ውጪ ሌላ ሚስጥራዊ ነገር የለውም። እያንዳንዱ ነገር መነሻውንም መድረሻውንም የሚያብራራ ግልጽ ቃል ነው። ግልጽና ፍጹም ቃል። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም የተባለለት ነው። ትንቢት ተብለው ከተጻፉት ውስጥም አንዳች ያልሆነና ያልተተገበረ የለም። የቀሩት ትንቢቶችም በዘመናቸው ይፈጸማሉ፣ እየተፈጸሙም ነው። ስለዚህ መጽሐፍ ቅዱስ ለማንኛውም ማገናዘብ ለሚችል ሰው በቀላሉ እንዲገባውና እንዲረዳው ተደርጎ የተጻፈ እንጂ በእንቆቅልሽ ቃላቶች የተሞላ አይደለምና ልንገልጠውና ልናጠናው፣ ልንመረምረው፣ ከዓለማችን አካሄድ ጋር እያገናዘብን ልንረዳው ይገባል። ራእይም ቢሆን ከሌሎች ክፍሎች የተለየ ከባድ ነው ተብሎ የሚተው አንዳችም ውስብስብ ነገር የለውም። እርግጥ ነው መጽሐፍ ቅዱስ የተጻፈበት ዘመን ሩቅ ነውና ያን ዘመን መሰረት አድርገው የተገለጹ ቃላቶች ይኖራሉ። ለምሳሌ መጽሐፍ ቅዱስ ርቀትን ሲገልጽ እንደ ዛሬው ዘመን በኪሎ ሜትር ወይም በማይል በጫማ አይገልጽም። በያርድ፣ በምዕራፍ፣ በወቅቱ በነበረው የአለካክ ዘዴ ነው የሚገልጸው። ገንዘብን ሲገልጽም በወቅቱ በነበረው በዲናር ወይም በሌላ እንጂ ብር ወይም ዶላር አይልም። ልክ በዚሁ መጠንም በራእይ አውሬ ተብሎ የተገለጸው ነገር ወይም የአውሬው ምልክት የተባለው ጉዳይ እንግዳነቱን፣ አስፈሪነቱን፣ አጥፊነቱን ለመግለጽ እንጂ ጉማሬ ወይም ዝሆን ወይም ዳይኖሰር የመሰለ ግዙፍ የሚናከስ አውሬ እንዳልሆነ ለማንም ግልጽ ሊሆንለት ይገባል። ብዙዎች አውሬውን እያደነቁ ተከተሉት ሲባልም ጅራት ያለው አውሬ ተከተሉ ማለት አይደለም። በእንግዳውና በአስፈሪው ነገር ተማርከው ተከተሉት እንደማለት ነው። ለምሳሌ ለሁለት ጌቶች መገዛት የሚችል ማንም የለም፣ ወይ ከአምላክ ወይ ከገንዘቡ ሲል መጽሐፍ ቅዱስ ገንዘብን ሁለተኛ ጌታ አድርጎ ሲገልጸው ገንዘብ ተንበርክከን የምንሰግድለት የምናመልከው ሆኖ ሳይሆን ለገንዘብ መገዛትን ለመግለጽ ነው እንጂ ገንዘብ ሕልውና ያለው መናገር፣ መጻፍ፣ ማንበብ፣ ሰዎችን በድምፅ መጥራትና ተከተሉኝ ብሎ ማዘዝ የሚችል ስጋ ለበስ ጌታ ሆኖ አይደለም። አውሬውም በተመሳሳይ ሁኔታ የሚፈታ ነው። ደግሞም ራእይ ነው። ራእይ ወይም ህልም ሲታይ እንዲህ እንዲህ ያለ ነገር ይመስለኛል እየተባለ የሚነገር ነው። ራእዩን ያሳየው ሰው ለሆነው ለሐዋርያው ዮሐንስ ነው። ያሳየው ራእይም በመጨረሻው ዘመን በምድር ላይ የሚፈጸመውን ግልጽ ነገር ነው። ስለዚህ ግዙፍ አስፈሪ አውሬ ሲባል አውሬም ብቻ በሐሳብ ስሎ አንዳች አውሬ መሰል ነገር ከሰማይ እስኪወርድ ወይ ከምድር እስኪወጣ መጠበቅ ከኛ የሚጠበቅ አይደለም። አውሬ ነው፣ ብዙዎችን ይውጣል። በእርግጥም አውሬ ነው፣ ብዙዎችንም እየዋጠ ነው። የዓለምን ሕዝብ በስሩ እያደረገ እየጠቀለለ ነው፣ እያስገደደ ነው፣ ምልክቱንም እያዘጋጀ ነው። ሰዎችን በቁጥር ቁጥጥር ስር ማድረግ የሚችልበትን የቁጥር ስርዓት እየዘረጋ ነው። ምክንያቱም በዚያ የዮሐንስ ራእይ ባየበት ዘመን ቴክኖሎጂ የሚባል ቃል የለም። ማክሮ ኮምፒውተር የሚባል በውስብስብ የኤሌክትሪክ ገመዶችና በባይቶች ሽክርክሪት የሚሰራ ነገር ግን ብዙዎችን በስሩ አድርጎ የሚገዛ ልዕለ ኮምፒውተር የሚባል ነገር በዚያ ዘመን የለም። ሰዎችም ሊያውቁት አይችሉም። ዮሐንስ ራእዩን ያየው አምላክ በሰውኛ አእምሮ መገለጽና መፈታት የሚችለውን ነገር ነው ያሳየው። ስለዚህ በራእይ ኮምፒውተር ወይም ቴክኖሎጂ የሚባል ነገር ሊያይ አይችልም። በመሆኑ ጥበብ በዚያ አለ ተብሎ ሊገለጽ ችሏል። ከነዚህና እነዚህን ከመሰሉ ነገሮች ወይም አገላለጾች ውጪ በመጽሐፍ ቅዱስ ውስጥ በተለይም በራእይ ክፍል ለዚህ ትውልድ ግልጽ ያልሆነ ቃልም ሆነ ግልጽ ያልሆነ አገላለጽ የለውም፣ ወይም ለሊቃውንት ብቻ የተተወ ውስብስብ ቅኔ የለውም። እንዲገባንና እንድንረዳው ሆኖ የተሰጠን ግልጽ ቃል ነው። ቃሉም እንዲህ የሚል ነው። ራእይ 13 ታናናሾችና ታላላቆች፣ ባለጠጋዎችና ድሆች፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና፣ ቁጥሩ 666 ነው በማለት ነው ነገሩን ግልጽ የሚያደርግልን። እውነታው ይህ ሆኖ ሳለ አንዳንዶች አውቀውም ይሁን ሳያውቁ አውሬው ሰው ነው ይላሉ።
666 እኮ መጀመሪያ ማወቅ ያለባችሁ ሰው ነው። ሰው ነው። ይሄ ሰው ግን ጸረ ክርስቶስ ነው። ሙሉ በሙሉ ሰይጣን ያደረበት ነው።
ሰው ነው ሲባል ምን ማለት ነው? እንዴት ሰው ሊሆን ይችላል? አውሬው ሰው ከሆነ አንድ ሰው ለአንድ ሰው ይሰጠዋል ማለት ነውን? እንደዚህ አይደለም፣ ሊሆንም አይችልም። ቃሉም ሰው ነው አይልም። ዘንዶ ተብሎ የተገለጸው የክፉ መንፈስ አለቃ ከጀርባ ሆኖ ያዛል። ክፉ መንፈስ ደግሞ ቴክኖሎጂን ተላብሶ ስራውን ይሰራል፣ ብዙዎችንም ያስታል፣ ብዙዎችንም ይውጣል፣ ይቆጣጠራል። ተቆጣጥሮም ነፍሳቸውን ለክፉ መንፈስ እንዲያስረክቡ ያደርጋል። ብዙዎችም ይከተሉታል። ሰዎች ያላቸው ነገር ሀብታቸውን ጨምሮ ወደ ቁጥር እየተቀየረ ነው። ቁጥር ልከው ግዢ ይፈጽማሉ። ቁጥር ልከው ሽያጭ ያከናውናሉ። በገንዘብና በቴክኖሎጂ ለአውሬው የማሰገድን ተግባር ክፉ መንፈስ አጥብቆ እየሄደበት ይገኛል። ስለዚህ ከደምና ከስጋ ጋር የሚዋሃደው microchip በቀጥታ እርሱ እኛን እንዲያዘን የሚያደርግበት ዋና ዘዴው ነው። ይህም በዓለማችን በግልጽ እየተዘረጋ እያየን ነው። በጥቅሉ globalization የሚለው ርዕዮት በራሱ ወደ እርሱ ክብ እንድንገባ የሚያደርግና የዚህ የትንቢት ቃል ፍጻሜ መነሻ መሰረት ነው። ስለዚህ አውሬው ማን ነው የሚል ጥያቄ ሲነሳ ምላሽ ሆኖ መቅረብ ከሚችሉት ብዙ ነገሮች ውስጥ አንዱ ቴክኖሎጂ ወይም ረቂቅ ቴክኖሎጂ የሚል ነው። ይህም በመላው ሕዝበ ክርስቲያን ዘንድ መታወቅ አለበት፣ መመርመር፣ መገናዘብ አለበት። ዮሐንስ ራእይ 13:4 ለዘንዶውም ሰገዱለት፣ ለአውሬው ስልጣንን ሰጥቶታልና። አውሬውም አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት ይላል። እናም ብዙዎች ቴክኖሎጂን ማን ሊመስለው ይችላል ባዮች ናቸው። በቀላሉ የሚማረኩ ተማርከውበትም እርሱን የሚከተሉ ናቸው። አንዳንዶቹ ደግሞ እንዴት እየተጠቀማችሁበት እንዲህ ትላላችሁ እንባላለን ብለው ፈርተው ይሁን በሌላ ምክንያት ቴክኖሎጂ የመወሰጃ መንገዱ ነው ማለት ይከብዳቸዋል። አስከታዩ ማን ነው? ተከታዩስ ማን ነው? ማንን ነው የምንከተለው? ቴክኖሎጂን አይደለምን? 1 ሚሊዮን follower፣ 2 ሚሊዮን ተከታይ ወዘተ የምንለው በእርግጥ ማንን ነው? እነማንን ነው? ወዴትስ ይወስዱናል? ይህ በራሱ መጤን ያለበት ነው። ቴክኖሎጂን ስለተጠቀምንበትና ምድራዊ ጥቅም ስለሰጠን አይደለም። ፍጻሜውን መረዳት አለብን። መታወቅ ወዴት እየወሰደን እንዳለ ማወቅ አለብን። እንደ አንዳንዶቹ ብቃወምስ ብነቀፍስ የሚል ይሉኝታ አያስፈልግም። ይሄው እየተጠቀምክበት አይደል ብለው የሚሞግቱ አሉ። እርሱና ጭፍሮቹስ የአምላክን ጥበብ እየተጠቀሙ ይነዱን የለምን? ታዲያ እኛስ ለራሱ ሲል በዘረጋው ኔትወርክ እየተጠቀምን ገመናውን እየተነተንበት የመቀጠል መብት የለንምን? የሚል ግልጽና ቀላል ምላሽ መስጠት ያስፈልጋል። እንደ ዳንኤል ክብረት አይነቱ በሁለት ቢላ በይ ደግሞ እንዲህ ብሎ ያድበሰብሰዋል።
የጥያቄው ብዛት ከአትላንታ እንደወጣ የፈለጋችሁ አያስመስልምና እስቲ እግዚአብሔር ይግለጥልን ለሁላችንም። የመጀመሪያው ጥያቄ ስለ microchips፣ እንግዲህ የኮምፒውተር ባለሙያዎች ይመስለኛል የጠየቁት። Microchips የሚባል ቴክኖሎጂ ለሰው ልጆች በዓለም ላይ ላለው ሕዝብ ሁሉ ተዘጋጅቶ በቅርቡ ስራ ላይ ይውላል እየተባለ ነው። ከ666 ጋር ያለው ግንኙነት ምንድን ነው? እንደ ክርስቲያንስ ምን ማድረግ አለብን? አሁን እንግዲህ የኮምፒውተር ቴክኖሎጂ ወርዶ ወርዶ እዚህ microchips ላይ ደርሷል። እኔ ከምናገረው ምንድነው microchips የሚለውን ማነው የጠየቀው ወይም የዚህ እውቀቱ ያለው በ2 ደቂቃ የሚያብራራ፣ microchips ምንድን ነው? እኔ እንደ ማንኛውም ሰው ነው ያለኝ እውቀት በዚህ ጉዳይ ላይ። የለም የሚነግረን። ታዲያ ማን የጠየቀው ይሄን ጉዳይ?
እሺ፣ ስለዚህ በማየም እንትኔ ኮምፒውተር ቴክኖሎጂ ከሚሰራባቸው እንትኖች አንዱ ቺፕሶች ናቸው። እነዚህ ትንንሽ በኤሌክትሮኒክ ማግኔት የሚሰሩ ውስጥ data process እንድናደርግ የሚጠቅሙ ቺፕሶች አሉ። አሁን እሱን ወደፊት ምንድነው ለማድረግ እየታሰበ ያለው? ይሄ ፓስፖርት፣ መታወቂያ ወይም ሌላ ነገር ይዞ መሄድ አያስፈልግም። እያንዳንዱ ሰው ላይ ትንሽ microchips ኦች ይቀበራሉ። ሰውየው data እዛ አለ። ስለዚህ ከአንዱ ቦታ ወደ አንዱ ቦታ ሲሄድ automatically ሰውየው ከየት ወደ የት እየሄደ እንደሆነ ማወቅ ይቻላል። ይሄ social security number ኡ፣ ሌላ ጠቅላላ ጉዳዩ የሰውየው አለ። ስለዚህ አሁን በዲሲ airport አንድ ሰው መጥቶ ቢገባ ቪዛ አያስፈልገውም። ቪዛ ተሰጥቶታል አልተሰጠውም፣ እዛ data ው አለ። ሰውየው ማን ነው፣ የት ነው የነበረው፣ ምንድን ነው በሙሉ አለ። እና በዚህ ይሄ ለእያንዳንዱ ሰው የሚታደል ነው። ወደፊት ደግሞ ማንኛውም እንቅስቃሴው ከዚህ ጋር የተያያዘ ነው የሚባል ወሬ አለ። በራእየ ዮሐንስ ላይ ምዕራፍ እዚህ 666 የተጻፈበት ላይ አንድ የሚለው ቃል አለ። አሁን ጠያቂው ጉዳዩን በዛ ምክንያት እንዳገናኙት ይገባኛል። ቅዱስ ዮሐንስ ይሄ 666 እየተባለ ብዙዎቻችሁ በየጊዜው ስለምትሰሙት ነገር በምዕራፍ 13 ላይ ሲነገር ማንም እሱ ከሌለው፣ የአውሬው ቁጥር ከሌለው መግዛት መሸጥ እንደዚህ አይችልም ስለሚል ይሄ 666 የተባለው ነው ወይ? ይህን ማወቅ አይቻልም። 666 ላይ የተጻፉትን ነገሮች፣ በተለይ በራእየ ዮሐንስ የተጻፉት እነዚህ የትንቢት ነገሮች በእርግጠኝነት ይሄ ነው ብሎ መተርጎም አይቻልም። ብዙዎች አባቶችም ሊቃውንቱም የተስማሙት በዘመኑ የደረሰው ሰው ይፍታው ነው ያሉት። በጊዜው የደረሰው ሰው ይፍታው እንጂ ቀድሞ ማወቅ አይቻልም።
በዘመኑ የደረሰ ይፍታው ላለው ዘመኑ ላይ እየደረስን እንደሆነ አሳምሮ ያውቃል። ጅምሩንም እያየን ነው። እኛ አንደርስም ላለው ደርሰናል። በዘመኑ የደረሰ ይፍታው ላለው ፈትተነዋል። ምክንያቱም በዓይናችን እያየን ነው። ስዊድን ያላት ሀገር ዜጎቿ ላይ በግልጽ microchip በቀኝ እጅ ማስገባት ጀምራለች። ይህንንም ያውቃል። ማሽንና ግንባራችንም በኮቪድ ምክንያት ልምምድ ላይ ናቸው። ይህን ዓለም ያመነውን ነገር ይህ ኢትዮጵያዊ ዲያቆን እንዴት ሊክድ ይችላል? ደግሞስ ማንም እርግጠኛ መሆን አይችልም የሚለው ከዚህ ሌላ ምን ማረጋገጫ አለ? ከዚህ ሌላ ምን የሚጠበቅ ትንቢት አለ? አዎን፣ በግልጽ እያየን ነው። ማንም መፍታት አይችልም ሲል ያዘናጋል። ማንም ካልፈታው ለምን ተጻፈ? ጆሮ ያለው ይስማ እየተባለ፣ ቁጥሩ የሰው ቁጥር ነውና ያዙት ተጠንቀቁ እየተባለ እንዴት እንዲህ በሚል መልስ ሕዝበ ክርስቲያንን ያዘናጋል? ይህ ኮምፒውተር በራሱ 666 አይደለምን? ሌላውን ይተወው ይቅር። ነገር ግን የመጨረሻው ዘመን ምልክቶች ተብለው የተዘረዘሩት ብቻቸውን ለዚህ ተግባር መድረስ አረጋጋጭ አይደሉምን? ደግሞስ በየትኛው መጽሐፍ በየትኛው ገጽ ነው ሊቁ ዮሐንስ አፈወርቅ ይህን ያሉት? ምንጊዜም አያነቡም ተብሎ መሆኑ ነው። ምዕመኑ መጽሐፍ ቅዱስ አያውቅምና እኔ ካልኩት በቀላሉ ይቀበላል መሆኑ ነው። ይህ ሰው ለፖለቲካ ብሎ የካደውን ክህደት እንደገና በ microchip ሲመጣበት እናያለን።
ግን መጠንቀቅ ይቻላል። አሁን እዚህ ላይ እንዴት ነው የምንጠነቀቀው? ወደፊት እንግዲህ ይሆናል የሚባለው ምንድነው? ይሄንን ተቀብሎ ዓለም ወደ አንድ central computer የዓለም መረጃ በሙሉ እዛ ይሰበሰባል። ስለዚህ ስለ ሁሉም ሰው ማንም ሰው ማወቅ የሚቻልበት ደረጃ ይደርሳል። እና ያኔ ዓለም እምነትን፣ ሃይማኖትን፣ ክርስትናን እያጠፋች ትመጣና ያኔ ይሄ አምልኮ ሰይጣን ወይም ሰይጣንን ማምለክ፣ ሰይጣንን መገዛት አሁን እንደምታዩት አይነት የሊበራል አስተሳሰቦች እየበረቱ ሲመጡ ያን አልቀበልም የሚለውን ሰው መግዛትም መሸጥም የሚቻለው እንዳሁኑ በ cash ሳይሆን credit card ነው። አሁን እንግዲህ እንዲያውም ስዊድን ትመስለኛለች አሁን በተወሰነ ዓመታት ውስጥ cash ልታስቀር ነው ጨርሶ፣ እና ሰው በ credit card፣ ከ credit card ቀጥሎ ደግሞ ወደ አሻራ ለመምጣት ሰው credit card አያስፈልገውም። አሻራውን ሲያስነካው ለ ATM ኡ ያውቀዋል ሰውየውን። ስለዚህ ይሄ ኮድ የምታስገቡት አለ አይደል? ATM አስገብታችሁ እሱ ይቀራል። ወይም credit card አስገብታችሁ የምታስገቡት ስድስት digit እሱ ይቀርና አሻራውን ያውቃል። ወይም በአይን አሻራ፣ የአይን አሻራ የእያንዳንዱ ሰው የተለያየ ስለሆነ አይኑን ሲያስጠጋለት በቃ ዳንኤል ነው ይልና ምንድነው የምትፈልገው? ብር ነው ምንድነው ይላል። ስለዚህ ከዚህ በኋላ ይሄ ሁሉ ይቀራል እና credit card ም ምንም እየቀረ ይመጣና በዚህ በቺፕሱ አማካኝነት ነው ሰው ከባንክም ገንዘብ የሚያወጣው እቃ መግዛት የሚችለውና ይሄን አምልኮ አልቀበልም ያሉ ሰዎችን በቃ አንተ መግዛት አትችልም ይሏቸዋል። ብር cash የለም። ስለዚህ በዚህ መጠቀም ስለማይችሉ የግድ ያኔ ይገዛሉ ብለው የሚተረጉሙ ሊቃውንት አሉ። እንደ ክርስቲያን እንግዲህ ክርስቲያን አማኝ ብቻ ሳይሆን ቆራጥም መሆን አለበት። ማመን ብቻ አይደለም፣ መቁረጥም ያስፈልጋል። ስለዚህ ነገ ይሄ ነገር ሲመጣ መቼም አያደርሰንም ብዬ አምናለሁ። ደርሶ ከገጠመን ግን በቃ ከእምነታችን የሚበልጥ የለም ነው። በምንም መልኩ ለጊዜያዊ ጥቅም ብለን የምንገዛው ነገር የለም። ይሄ ቆራጥ አቋም ያለው ሰው ምንም ቢመጣ ያው ነው አኗኗሩ። ሰይጣን በየትኛውም ቅርጽ ይምጣ የሰውየው አኗኗር ግን አይቀየርም። ግን ይሄ የተባለው ነገር በእርግጠኛ እሱ ነው ብሎ ለመናገር ግን አንችልም። ይሄ ትንቢት ቃል ነው። አባቶቻችን ብዙዎቹ በዘመኑ የደረሰ ሰው ያውቀዋል እንዳሉት በዘመኑ ስንደርስ እንረዳው ካልሆነ በቀር ለማወቅ አንችልም።
ጠያቂው ሆነ ብሎ ጠይቆት ይሆን? በእውነቱ ይህ ትልቅ ድራማ ነው። በዚህ ንግግር ብቻ ብዙዎቹን አዘናግቷል፣ ለጥርጥር ዳርጓል። ይህን ከሚያደርግ ደግሞ እንደተጻፈው የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይሻለው ነበር። ከወንድሞችና እህቶች አንዱን አስቷልና ይህ ይገባዋል። እርሱ ብቻ አይደለም፣ ብዙ አሳማኞች ወደፊት ይነሳሉ። ነገር ግን ክርስቲያኖች ይህን መሰሉ ምላሽ መልስ ብላችሁ አትቀበሉት። Microchip ማለት በቀጥታ የአውሬው ቁጥር የአውሬው ምልክት ነው። መቆጣጠሪያና ማጥፊያ መንገዱ ነው። እያንዳንዱ ረቂቅ የቴክኖሎጂ ውጤት ከኒውክሌር እስከ chip የአውሬው ዓላማ ማስፈጸሚያ ጅምር መሰረት ነው። ይህ አጠያያቂ አይደለም። ነገር ግን ለጊዜው እኛ እሱን እናዘዋለን እንጂ እሱ እኛን አያዘንም። ወደፊት ግን በ chip አማካኝነት እሱ እኛን ያዘናል፣ ይቆጣጠረናል። እንዳይቆጣጠረን የማድረግ ምርጫው በየራሳችን ውሳኔ የተተወ ነው። በአውሬው ቁጥጥር ስር የዋለ ዘላለማዊ ነፍሱን ለክፉ መንፈስ ያስረክባል። እድል ፈንታውም ከእርሱ ጋር ይሆናል። ፍጻሜውም ዘላለማዊ ሞትና ወደ እሳት ባህር መጣል ነው። ጸንቶ የቆመ እርሱ ይድናል፣ ዘላለማዊ ሕይወቱን ይቀዳጃል፣ የተስፋ ቃሎች ሁሉ ወራሽ ይሆናል። እድል ፈንታው ከፈጠረው ቅዱስ አምላክ ጋር ይሆናል። ይህንንም በራእይ መደምደሚያ ላይ እንዲህ ተብሎ ተጽፎ እናገኘዋለን። ዮሐንስ ራእይ ምዕራፍ 2 ቁጥር 7 መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። ድል ለነሳ ማለት መጨረሻው ላይ ብቻ ሳይሆን ቀድሞም አሁንም ወደፊትም ከኃጢአት ነጽቶ ከኩነኔ ጸድቶ የኖረና ቅዱስ ቃሉን ጠብቆ ያለፈ ሁሉ ዘላለማዊነትን ይወርሳል ማለት ነው። ስለዚህ አእምሮ ካለን ቁጥሩን መቁጠር የምንችል ከሆነ ቁጥሩን መቁጠር ሁኔታውንም መቆጣጠር አለብን። ነቅተን የመጠበቅ ግዴታም አለብን። ምክንያቱም ሰው ነንና ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነውና። ይህን ከደም ጋር የሚዋሃድ ችፕ በግድ ሊጭንብን የመጣውን አካልም እስከ ሞት ድረስ ጸንተን ልንቃወመው ልንከላከለው ይገባል። የማቴዎስ ወንጌል ምዕራፍ 10 ቁጥር 28 ስጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚችለውን ፍሩ ይላል። ዝቅ ብሎ በማቴዎስ ወንጌል 10:39 ላይ ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለኔ የሚያጠፋ ያገኛታል ይላል። በመሆኑም እውነተኛ ክርስቲያን ለዚህ ለአጭሩ ለአላፊው ለጠፊው ምድራዊ ሕይወት ብሎ ነፍሱን ለክፉ መንፈስ ማስረከብ የለበትም። ቺፕ አላስቀብርም ብሎ መቃወምና እስከ ሞት መጽናት እንጂ። ማቴዎስ 10:26 ላይ የሰፈረውን ቃል አክለን እንሰናበታችሁ። ከቁጥር 6 ጀምሮ እንዲህ ይላል። እንግዲህ አትፍሯቸው፣ የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለምና። በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ። ስጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን ፍሩ ይላል። ለዛሬው አበቃን። በሌላ ተመሳሳይ ዝግጅት እስክንመለስ ድረስ ሰላም ጊዜ።